በገዳይነቱም ደግሞ ከሁሉም ካንሰሮች የመጀመሪያውን ደረጃ ይይዛል።
እኔ እህቴ ማርታ ነች የመጣችብኝ እሱን ሳይ።
በ20ዎቹ አጋማሽ የሚገኘው ለግላጋ ወጣት ሄኖክ ታደሰ ለረጅም ጊዜ ሲረዳ በቆየበት የሕክምናውን ሂደት ሳይጨርስ ከዚህ ዓለም በሞት መለየቱን ዛሬ ሰምተናል። የቀብር ስርዓቱም ዛሬ መፈጸሙን ሰምተናል። ለበርካታ ወራት በተለያየ ሁኔታ ውስጥ ሲያልፍ ሄኖክ ታደሰ ባለትዳርና የአንድ ልጅ አባት ነበር። የሳምባ ካንሰር ለ2 ዓመታት ሲያሰቃየው ቆይቶ በእጁ የነበረውን ገንዘብ በሙሉ ለሕክምና አውሎት በስተመጨረሻ ግን እጁ ስላጠረ በማህበራዊ ሚዲያ የድጋፍ ጥሪ ተደርጎለት የነበረ ሲሆን
እባካችሁ የኢትዮጵያ ሕዝብ እርዱኝ፣ ድረሱልኝ ያለ ነው። እኔ በጣም ስሜት የሆኜ ነው ይህን voice እያስገቡ ያለሁት። አሁን ገና ደርሼ ነው። ሆስፒታል ታሞ ተኝቷል። አሁን ገብቷል። እንደገና ከህንድ ሀገር ሄዶ 3 ሚሊዮን ብር ያስፈልገዋል። ሕክምናው እዛ ነው የሚደረገው። እንደምታዩት ነው። ሄኖክን የመሰለ ያን የመሰለ ቆንጆ ሰውነት ባዳ ነው። ይህን መስሏል። እባካችሁ እንድረስለት። እባካችሁ የአንድ ልጅ አባት ነው።
ተዋናይ ሄኖክ ድንቁ እህቱን በካንሰር ህመም ስላጣ የሶሊያናን እናት
እኔ እህቴ ማርታ ነች የመጣችብኝ እሱን ሳይ።
ድጋፍ ከሚያሰባስቡት ኮሚቴዎች ውስጥ በመሆን ለወጣት ሄኖክ ታደሰ ሕክምና የሚውል ገንዘብ ሲሰባሰብ ቆይቷል።
ለልጁ ስንል እባካችሁ።
ሰላም ውድ ኢትዮጵያውያን፣ ሄኖክ ድንቁ ተዋናይ ነኝ። ዛሬ በአንድ በጎ አድራጎት ስራ እናንተ ፊት መጥቻለሁ። ወንድማችን ሄኖክ ታደሰ እንደምታዩት በካንሰር ህመም እየተሰቃየ ይገኛል። የራሱን የሆነ ስራ፣ የራሱን የሆነ ኑሮ፣ ባለትዳርና የአንድ ልጅ አባት ሲሆን ውድ ኢትዮጵያውያን ሁላችንም ከተረዳዳን ሄኒን ማትረፍ እንችላለን። በህንድ አገር የሕክምና ቆይታው ከ5 ሚሊዮን ብር ወጪ በላይ አውጥቶ ታክሞ መጥቷል። ግን ሕክምናው አላለቀም። ምክንያቱም የገንዘብ እጥረት ስላጋጠመው ከ3 ሚሊዮን ብር በላይ ለሕክምናና ለመድኃኒት ያስፈልገዋል። እኔ እህቴን ምናልባት ማርታን ታውቋታላችሁ፣ በካንሰር ህመም አጥቻታለሁ። አሁን ደግሞ በጣም የምንወደውን ጓደኛችንን ሄኖክን እንዳናጣው በእግዚአብሔር ስም በድንግል ማርያም ስም እንደየእምነታችሁ ሙስሊሞችም ፕሮቴስታንቶችም እባካችሁ ሁላችንም ተባብረን የበኩላችንን እንወጣ።
ይሄኔ በጣም የሚያሳዝን ሰው ነው፣ እጅግ በጣም። እባካችሁ ኢትዮጵያውያን ተረዳርተን እናሳክመው።
ይሁን እንጂ ህመሙ አራተኛ ደረጃ ላይ ወይም stage 4 ላይ ስለደረሰ ማዳን አልተቻለም። ሄኖክ ታደሰ የያዘውን የካንሰር አይነት የሳምባ ካንሰር ነበርና ስለ ሳምባ ካንሰር የሕክምና ባለሙያ የሆኑት ዶክተር ኤልያስ ሲያስረዱ የኢትዮጵያ ካንሰር Association ላይ እንደዚህ ሲሉ አስነብበዋል። የሳምባ ካንሰር ከሳምባ የሚነሳ የህዋሳት ወይንም ደግሞ cells ከቁጥጥር በላይ መራባት ሲሆን የእነዚህ ህዋሳት መራባት ሳምባ ላይ እብጠት ከዚያም አልፎ ደረት ውስጥ ወደሚገኝ ፍርንቶት ወይም ደግሞ በሕክምናው አጠራር lymph nodes ከዛም ወደ ሌሎች የሰውነት ክፍሎች በመዛመት የተለያዩ ምልክቶችን ያስከትላል። በዓለማችን በብዛት ከመከሰት ከጡት ካንሰር ቀጥሎ ቀዳሚ ሲሆን በገዳይነቱም ደግሞ ከሁሉም ካንሰሮች የመጀመሪያውን ደረጃ ይይዛል። ከ10 የሳምባ ካንሰር ታማሚዎች ውስጥ ከ8 እስከ 9 የሚሆኑት ሲጋራ የሚያጨሱ ወይም ደግሞ የማጨስ ታሪክ ያላቸው ናቸው። ስለዚህ ሲጋራ ማጨስ ዋነኛ የሳምባ ካንሰር አጋላጭ ምክንያት ተደርጎ ይታሰባል። በተጨማሪም ሲጋራ ከሚያጨስ ሰው ጋር የሚኖሩ ሰዎች ወይም አብረው ለረጅም ጊዜ የሚያዘወትሩ ሰዎች እምብዛም የማይባል የተጋላጭነት እድል ይኖራቸዋል። ሌሎች አጋላጭ ምክንያቶች አስቤስቶስ፣ የአየር መበከል ማለትም በታፈነ ጭስ በሞላበት ክፍል ውስጥ ለረጅም ጊዜ መስራት፣ እንደ አርሴኒክስና ራዳን ጋዝ ያሉ ኬሚካሎች እንዲሁም ደግሞ በዘር መተላለፍ በጥቂቱም ቢሆን አጋላጭ እንደሆኑ ይነገራል። ለረጅም ጊዜ የሚቆይ ሳል፣ ደም የተቀላቀለ አክታ፣ ትንፋሽ ማጠር፣ የደረት ህመም፣ ክብደት፣ የምግብ ፍላጎት መቀነስና የድምፅ መጎርነን ምልክቶቹ እንደሆኑ ይናገራሉ ዶክተሩ። ካንሰር ከተሰራጨ ደግሞ ወደ ተሰራጨበት አካል የሚጠቁሙ ምልክቶችን ያሳያል ይላሉ። ስለ ምርመራዎቹ ዶክተሩ ሲያነሱ የደም ምርመራ፣ የደም ቆጠራ የምንለው ወይም ደግሞ CBC፣ የጉበትና የኩላሊት የደም ምርመራ እንዲሁም የደረት CT scan፣ የሆድ አልትራሳውንድ ወይም CT scan እንደ አስፈላጊነቱ በሐኪሙ ታይቶ የጭንቅላት MRI እና PET scan፣ ከእብጠቱ ላይ ደግሞ የምርመራ ናሙና የሚወሰዱ ይሆናሉ። የሳምባ ካንሰርን ስናነሳ አራት ደረጃዎች እንዳሉት ዶክተር ኤልያስ ይናገራሉ። የመጀመሪያው ደረጃ ካንሰሩ ሳምባ ውስጥ ብቻ ይገኛል። ትልቀቱም ከ4 ሴንቲሜትር በታች ነው። ወደ ሁለተኛው ካንሰር ሲሸጋገሩም እንዲህ ይላሉ። ካንሰሩ ሳምባ አካባቢ ወይም ደግሞ እጢው ባለበት ሳምባ በኩል ወዳሉ ፍርንቶት ብቻ ተዛምቷል። ትልቀቱም ከ7 ሴንቲሜትር በታች ነው። በተጨማሪም እጢው ባለበት በኩል ወደ ደረትና በእጢው አቅራቢያ ወዳሉ አካላት በቀጥታ በተወሰነ መልኩ ተዛምቷል ማለት ነው። ይህም ሁለተኛ ደረጃ መሆኑን የሚያመላክት ነው ይላሉ። ካንሰሩ አቅራቢያ ወዳሉ የሰውነት አካላት በብዛት መዛመትና ደረት መካከል ውስጥ ወደሚገኝ ፍርንቶት ተዛምቷል ከተባለ እሱም ሶስተኛ ደረጃ ላይ ደርሷል እንላለን። አራተኛና የመጨረሻ ደረጃ ካንሰሩ ከሳምባ አልፎ ወደ ተለያዩ ራቅ ወዳሉ የሰውነት አካላት ተሰራጭቷል። የሳምባ ካንሰር ደረጃዎችን ማወቅ የበሽታውን የሕክምና አካሄድና ከሕክምና በኋላ ስለሚኖረው የታካሚ ሁኔታ ይጠቁማል ይላሉ። በዚህም መሰረት ደረጃ 1 ላይ ያለ የሳምባ ካንሰር ታማሚ surgery ወይም ደግሞ ቀዶ ጥገና የሚደረግለት ይሆናል ይላሉ። ደረጃ 2 ላይ ያለው ደግሞ surgery ና ኬሞቴራፒን የሚወስድ ይሆናል። ሶስተኛ ደረጃ ላይ ያለ ታማሚ ጨረርና ኬሞቴራፒን የሚወስድ ሲሆን ደረጃ 4 ወይም የመጨረሻው ደረጃ ነው የሚባለው ደግሞ የጨረር ሕክምናን ሳይጨምር ኬሞቴራፒ ብቻ የሚወስድ ይሆናል። ደረጃ 1ና 2 የሳምባ ካንሰር በጊዜው ሕክምና ካገኙ ለረጅም ጊዜ የመጥፋት እድላቸው ከፍተኛ ነው ይላሉ ዶክተሩ። እንደ አጠቃላይ አብዛኛው የሳምባ ካንሰር ታማሚ በተለያዩ ምክንያቶች በደረጃ 3 ወይም 4 ላይ ስለሚመጣ በሽታውን አክሞ ለማዳን አስቸጋሪ ያደርገዋል ይላሉ። ይሁን እንጂ በማህበረሰቡ ዘንድ አንድ ሰው ካንሰር ታመመ ሲባል አለቀለት ወይም ደግሞ ከጥቂት ቀናት በኋላ ከዚህ ዓለም እንደሚሸኝ ያስባሉ። ይሁን እንጂ የካንሰር ህመም በጊዜው ሕክምና ከተደረገለት ሊድን የሚችል ህመም መሆኑ መታወቅ አለበት ይላሉ። ከዚህ ጋራም ተያይዞ የወንድማችን ሄኖክ ታደሰም የሳምባ ካንሰር ሁኔታ አራተኛ ደረጃ ላይ እንደደረሰ በተለያየ ጊዜ ሲነገር ሰምተናል። በዚህም ምክንያት የተለያየ ሕክምና ቢደረግለትም ነገር ግን ህይወቱን ማትረፍ አልተቻለም። ሄኖክ ታደሰ ከሚወዳት ሚስቱ ጋር ተጋብተው ከኖሩ በኋላ በአንድ ፍሬ የተባረኩ ሲሆን ከነሱ ጋር በሰላም ይኖሩ ነበረ። እንግዲህ ውድ የሀሌታ ቤተሰቦች፣ ለሄኖክ ታደሰ ወዳጅ ዘመዶች፣ ባለቤቱና ልጆች ሁሉ መጽናናቱን እንመኛለን። ሰላም።